በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን ጥር 15። እንኳን ለሰማዕታት ቅዱሳን ቂርቆስ ወኢየሉጣ ወነቢይ አብድዩ ዓመታዊ ዕረፍት በዓል በሰላም አደረሳችሁ አደረሰን። ቂርቆስ ወኢየሉጣ። ቅድስት ቤተ ክርስቲያን ካሏት አበይት ሰማዕታት አንዱ ቅዱስ ቂርቆስ ነው። በተለይ በዘመነ ሰማዕታት ተነስተው እንደ ከዋክብት ካበሩት አንዱ ነው። ቅዱስ ወንጌል እንዲህ ይላል፣ መልካም ዛፍ መልካም ፍሬ ያፈራል። ማቴዎስ ወንጌል ምዕራፍ 7 ከተራ ቁጥር 17። መልካም ዛፍ ቅድስት ኢየሉጣ መልካም ፍሬ ብፁዕ ቂርቆስን አፍርታ ተገኝታለችና ክብር ይገባታል። ብርክተ ማኅፀንም እንላታለን። የተባረከ ማኅፀኗ የተባረከ ልጅን ለ9 ወር ተሸክሟልና። በዚያ ክርስቲያን መሆን መከራ በነበረበት ዘመን ይህንን ደግ ሕፃን እርሷን መስሎ እርሷን አህሎ እንዲገኝ አስችላለችና። አበው በትውፊት እንዳቆዩልን ከሆነ በ3ኛው መቶ ክፍለ ዘመን እናታችን ቅድስት ኢየሉጣ ብፁዕ ሰማዕት ቅዱስ ቂርቆስን ወልዳለች። በ3ኛው መቶ ክፍለ ዘመን በሮም ግዛት ክርስትና ቢስፋፋም በዛው ልክ መምለኪያነ ጣዖት የገነኑበት ነበር። በተለይ ከነገስታቱ ጀምሮ ዋና ዋና የስልጣን ቦታዎች በአሕዛብ እጅ በመሆናቸው ለዘመኑ ክርስቲያኖች ፈታኝ ነበር። ማንኛውም ክርስቲያን መሰረታዊ ፍላጎቶች እንዲሟላለት አሕዛብ ላቆማቸው ጣዖቶች መንበርከክ ነበረበት። መብቱን ከመገፈፉ ባሻገር ተበድያለሁ ብሎ ወደ ፍርድ ቤት ሄዶ እንኳን የመጮህ ዕድል አልነበረውም። ምክንያቱም የሚሰማው አልነበረም። በዚያ ላይ በየጊዜው ለክርስቲያኖች ፈታኝ የሆኑ አዋጆች ይወጣሉ። የክርስትናን ጎዳና ይበልጥ የሚያጠቡ ሕጎችም ዕለት ዕለት ይፈበረኩ ነበር። ስለዚህም በወቅቱ የነበረ አንድ ክርስቲያን ሃይማኖቱን ከወደደ ወይ እስከ ሞት መታገስ ካልሆነ ደግሞ ሀገሩን ጥሎ በዱር በገደል መሰደድ ነበረበት። እውነት ለመናገር ዜና ሰማዕታትን የማያውቅ ክርስቲያን ክርስቲያናዊ ነው ሊባል አይችልም። ምክንያቱም ዛሬ እንዲህ እንደዋዛ የያዝናት ሃይማኖታችን እንዴት እንደመጣችና ምን እንደተከፈለባት አብዛኛው ትውልድ አያውቅምና። ሕፃኑ ቅዱስ ቂርቆስና እናቱ ብጽዕት ኢየሉጣም የዚህ ዘመን ወይንም የዘመነ ሰማዕታት ፍሬ ናቸው። በጊዜው በሮም ግዛት ስር እስክንድሮስ የሚሉት ክፉ ንጉሥ ነግሶ ነበርና ብዙ ክርስቲያኖችን ተሰደው ጣዖትንም ላለማምለክ ተሰዉ። ብዙ ክርስቲያኖች ተሰደዱ፣ ጣዖትንም ላለማምለክ ተሰዉ። በዚያን ጊዜ አንጌዌናዊት ወይንም ኢጣሊያዊት ብጽዕት ኢየሉጣ በመበለትነት ወይንም ባሏ በሕይወት ባለመኖሩ ትኖር ነበር። ልጇ ቅዱስ ቂርቆስ ምንም ገና 3 ዓመቱ ቢሆንም ነገረ ሃይማኖትን ታስተምረው ፍቅረ ክርስቶስንም ትስልበት ነበር። እስክንድሮስ የክህደት አዋጁን ሲያሳውጅ ቅድስቲቱ ለሕፃኗ ልጇ ራርታ ሽሽትን መረጠች። ሀብት ንብረቷን ወገን ርስቷን ትታ ሕፃን ልጇን ተሸክማ ተሰደደች። መከራው ግን በሄደችበት አልለቀቃትም። እስክንድሮስ ተከትሎ ባለችበት ቦታ አገኛት። ወታደሮቹ ልጇን ሳያገኙ እርሷን ብቻ ይዘው ወደ መኮንኑ አቀረቧት። መኮንኑም ስምሽን ንገሪ ቢላት ስሜ ክርስቲያን ነው አለችው። ተቆጥቶ ትክክለኛውን ስምሽን ተናገሪ ቢላት እውነተኛው ስሜ ክርስቲያን ነው፣ ሞክሼን ስም ከፈለክ ኢየሉጣ እባላለሁ አለችው። ለጣዖት ልትሰግጂ ይገባል ቢላት እውነትን ይነግረን ዘንድ የ3 ዓመት ሕፃን ፈልገህ አምጣና ተረዳ ስላለችው ወታደሮች እንዲፈልጉት ላካቸው። የሀገሩ ሰዎች ልጆቻቸውን ስለደበቁ የተገኘው ቅዱስ ቂርቆስ ብቻ ነበር። ቅዱሱ ሕፃን በወታደሮቹ ተይዞ ሲቀርብ መልኩ ያበራ ነበርና መኮንኑ በሀከ ፍሱህ ሕፃን፣ ደስ የተሰኘ ሕፃን እንዴት ነህ ቢለው ትክክል ነህ፣ እኔ በጌታዬ ክርስቶስ ዘንድ ደስታ ይጠብቀኛል፣ አንተ ግን በክህደትህ ወደ ገሃነም ትወርዳለህ አለው። በሕፃኑ ድፍረት የደነገጠው መኮንኑ በብስጭት እሺ ስምህን ንገረኝ አለው። ያን ጊዜ ከንጽሕት ምንጭ የተቀዳ ስሜ ክርስቲያን ነው፣ እናቴ የሰየመችልኝን ከፈለክ ግን ቂርቆስ ነው ሲል መለሰለት። ከዚያ እየደጋገመ እኔ ክርስቲያን ነኝ ብሎ በመጮህ መኮንኑን ሲቃይን በቅዱስ ሕፃን ላይ በብሩክት እናቱ ላይም አዘዘ። ከዚህ በኋላ በእነርሱ ላይ የተፈጸመውን ግፍና የወረደባቸውን የመከራ ዶፍ እንናገር ወይንም እንጽፍ ዘንድ ግን የሚቻለን አይመስለኝም። በግርፋት የጀመረ ሲቃይ ሊሰሙ ወደሚጨንቀው መከራ ቀጠለ። 7 ብረት አግለው በዓይኖቻቸው፣ በጆሮአቸው፣ በአፋቸውና በልባቸው ከተቱ። በአራት ችንካሮች ላይም አስቀመጧቸው። በእሳት አቃጠሏቸው። ጸጉራቸውን ከቆዳቸው ጋርም ገፈፉ። ከዚህ በላይ ብዙ ስቃይንም አመጡባቸው። እናትና ልጅ ግን ለክርስቶስ ታምነዋልና ጸኑ። ቅድስት ኢየሉጣ ብትደነግጥ ልጇ ጸናት። ከብዙ ስቃይና መከራ በኋላም በዚህ ዕለት በሰማዕትነት ሲያርፉ ጌታ እንደ ቃሉ የሕፃኑን ስጋ በሰረገላ ኤልያስ አኑሮታል።
ለእኛ የሚጠቅመን ብዙ ቃል ኪዳን ተሰጥቷቸዋል። ቅዱስ አብድዩ ነቢይ። አብድዩ ማለት የእግዚአብሔር አገልጋይ ማለት ነው። ቁጥሩ ከ12ቱ ደቂቀ ነቢያት ሲሆን የቅዱስ ኤልያስ ታላቁም ደቀ መዝሙር ነው። ቅዱሳን ነቢያት ዮናስና ኤልያስ ባልንጀሮቹ ነበሩ። ቅዱስ አብድዩ ቅድመ ልደተ ክርስቶስ በ800 ዓመት አካባቢ ከከሃዲው ንጉሥ የጦር መሪ ሆኖ በ50 አለቃነት አገልግሏል። ግፈኛዋ ኤልዛቤል ነቢያተ እስራኤልን ስታስፈጅ 50ውንም በአንድ ዋሻ 50ውን ደግሞ በሌላ ዋሻ አድርጎ አትርፏቸዋል። 900ው ግን ተጨፍጭፈዋል። ያተረፋቸውን ክፉ ዘመን እስኪያልፍ ድረስ መግቧቸዋል። አክዓብና ኤልዛቤል ከሞቱ በኋላ ቅዱስ ኤልያስን ተከትሎ ሹመቱን ትቷል። እግዚአብሔር ገልጾለትም ትንቢትን ሲናገር ሕዝቡንም ሲገስጽ ኖሯል። በብሉይ ኪዳን ካሉ የትንቢት መጽሐፍ በጣም አጭር የጻፈው ይህ ነብይ ነው። ትንቢተ አብድዩ ባለ አንድ ምዕራፍ ብቻ ናትና ቅዱሱ በዚህ ዕለት አርፎ ወገኖቹ ቀብረውታል። አምላከ ሰማዕታት በምሕረቱ ይማረን አሜን። በይቅርታው ኃጢአታችንን ይተውልን አሜን። ከበረከተ ሰማዕታት ይክፈለን አሜን። ጥር 15 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ፣ ሁለተኛ ቅዱስ አብድዩ ነቢይ፣ ሶስተኛ ቅዱስ ጎርጎርዮስ ዘኑሲስ፣ አራተኛ ቅድስት ሶፊያ፣ አምስተኛ ቅድስት አድመራ፣ ስድስተኛ 11,004 ሰማዕታት የቅዱስ ቂርቆስና በሰማዕትነት ያረፉት የቅዱስ ቂርቆስ በሰማዕትነት ያረፉት ማህበር። ወርሃዊ በዓላት፦ አንደኛ ቅዱስ ኤፍሬም ሶርያዊ፣ ሁለተኛ ቅዱስ ሚናስ ሰማዕት፣ ሶስተኛ ቅድስት ክርስቲና፣ አራተኛ ቅድስት እምባ መሪና። በተሰነጠቀ አለት ውስጥም የምትኖር ማደሪያህንም ከፍ ከፍ ያደረገ በልብህ ወደ ምድር የሚያወርደኝ ማን ነው የምትል አንተ ሆይ የልብ ትዕቢት አታሎሃል። እንደ ንስር መጥቀህ ብትወጣ ቤት በከዋክብት መካከል ቢሆን ከዛ ወርድሃለሁ ይላል እግዚአብሔር። ትንቢተ አብድዩ ምዕራፍ 1 ከተራ ቁጥር 3። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።